በህልውና በህልውና በመገኘት በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም።
እንደምን አመሻችሁ የእግዚአብሔር ቤተሰቦች።
እግዚአብሔር ይመስገን።
እንግዲህ እኔ እዚህ ጋር የቆምኩት የዛሬ ሳምንት ጌታ ረድቶኝ፣ ምናልባት እዚህ ጉባኤ ውስጥ ካላችሁ ያያችሁ ልትኖሩ ትችላላችሁ።
ሳምንት ለእሷ ስተነብይ የነበረ ሰው አለ? Wow፣ ጭብጨባ ይገባዋል። ሳምንት ደግሞ እናንተ ትመሰክራላችሁ። ሳምንት እኔ ነኝ በላይ። እሺ።
ስለዚህ እዚህ ቤት ያለው ጌታ ፈጣን ምላሽ የሚሰጥ ነው።
Yes፣ በ180። እሺ።
የማያድር በጣም እየፈጠነ ፖስታ ስወጣ የቤተሰባችሁ ውስጥ ሕፃን ልጅ የስኳር ህመምተኛ ያላችሁ ብሎ prophet መልእክት ሲያመጣ ቶሎ ብዬ ብድግ አልኩኝ። የወንድሜ ጓደኛ ልጅ አሜሪካን ሀገር ውስጥ ይህንን ስለምትታመም ጸልይልኝ ብላኝ ስለነበር እኔም ጉዳዩን አስፈጽማለሁ ብዬ በእምነት መጥቼ ስለነበር መጣው ማለት ነው። የሚገርማችሁ እኔ ለልጅቷ ቆሜ ጌታ ግን ይሄ ስራ ነበር ሲሰራ የነበረው ማለት ነው። እኔ ለህፃኗ ነው የቆምኩት፣ ጌታ ደግሞ በዛ ውስጥ አልፎ አንደኛ ልጅቷም ሰላም ሆናለች። በጣም እግዚአብሔር ቁልፍ ይሰጥሻል አለኝ። ለጌታ ክብር ነው የምመሰክረው።
ወይኔ ወይኔ፣ ማን ነው የሚያመሰግነው?
ደግሞ የሆነ ከፍ ስትይ ያለው፣ ስታድጊ ያለው፣ የሆነ ስኬት ወደ ስኬት ወደ destiny ስትገቢ አያለው አለኝ። አሜን እግዚአብሔር ሰው አልኩት። አምኜ ተቀብዬ ሄድኩኝ ማለት ነው።
ከዚህ ሰዓት ጀምሮ ለአንቺ ተአምር ሆኗል።
አሜን።
የዘገየ ነገር ፈጥኗል።
አሜን።
ከዚህ ሊብራዳና ያላባያ by the way አንቺም መሄድሽ ግዴታ ነው።
ሃሌሉያ። አሜን። አሜን።
የተወሰነ ጉዳይ ነው።
አሜን።
አሜን በያ።
አሜን።
ላብራድ ይኸውልሽ የሆነ ቦታ ደግሞ ይሰጥሻል።
ይችላል። አሜን። አሜን። እውነት ነው።
እ
ጌታ ተናግሮኛል። እውነት ነው።
እ
እውነት ነው። እየጠበቅኩት ነው። እየጠበቅኩት ነው።
ዛሬ ተሰጠሽ።
አሜን።
አጨብጭባ እ በብልጽግና ታገለግያለሽ።
እመሰክራለሁ መጥቼ። አሜን።
ዘፕራዲያናማ ወንበርሽን ከፍ አድርጌያለሁ።
ማቲካስ
ሹመት ባንቺ ነው። ሪፓ ሰካላ ባራባዲያ ራዳ ያ ሸ ያ ያ ያ ያ ያ ያ ሶፓራዳና ጃላባያ ራዳሳ Yes.
የሚገርማችሁ ሁሉ ነገር የሚመጣው ከእግዚአብሔር ነው። ከሰው የሆነ ምንም ነገር የለም። ለእኔም የእግዚአብሔር ጣት ናት ያደረገችልኝ። እጅ የለበትም። ሁኔታው፣ ጊዜው፣ እድሜ፣ እውቀቴ ምናምን የሚፈቅድ አይነት አይደለሁም። አጋጣሚ ከሌላ ወረዳ እዚህ ወረዳ በርቀት ነው የመጣሁት። በጣም 7 ወር በርቀት ተቸግሬ ጌታ ሆይ በቃ ለዚህ ነው የላከኝ እንደዚህ እየተጨነቅኩ እንዳገለግል ምናምን ብዬ በጣም ተጨንቄ ነበር በኃላፊነት ላይ ስመራ የነበረው። ጌታ ረድቶኝ በዚህ የእሬቻ ማግስት ነው ወደዚህ ወረዳ shift አድርጌ ጌታ ረድቶኝ የመጣሁት ማለት ነው። እዚህ ሐሙስ ጌታ ተናገረኝ ቁልፍ እንደሚሰጠኝና ከፍ እንደምል ነገረኝ ማለት ነው። የሚገርማችሁ ትናንትና ጉለሌ ክፍለ ከተማ ተጠርቼ የወረዳ አንድ ዋና ስራ አስፈጻሚ ሆኜ በኃላፊነት ተሾምኩኝ።
እልልታ ጭብጨባ ለጌታ። ሃሌሉያ።
እና እዚህ እያለሁ በዛ position ላይ አልነበርኩም። የብልጽግና ጽሕፈት ቤት ምክትል ስራ ኃላፊ ነበርኩኝ።
እግዚአብሔር ሁለት እጥፍ ነው አሳድጎ ወደዛ የወሰደኝ ማለት ነው።
ባጣሁት ነገር ፈንታ፣ ባጣሁት ነገር ፈንታ መታ። ሃሌሉያ! ሁለት እጥፍ።
ሁለት እጥፍ አድርጌ ሁለት እጥፍ አድርጌ ነው የሄድኩት።
ትንቢቱ እሺ፣
እና እንግዲህ ትናንትና በጣም ብዙ ሰዎች፣ አንዷ ሄለን ነበረች፣ እንኳን ጌታ ረዳሽ ብላ ጠዋት ላይ የሆነ እግዚአብሔር ከፊት ወጥቻለሁ፣ ተራራውን ባዶ አደርጋለሁ ምናምን የሚል ሌሊት ላይ post አድርጌ ነበር በፌስቡክ። እሷ አውጂበት ብላኝ መልእክት እንትን message ላይ ጽፋልኝ ነበር ምናምን። ዛሬም አላወኩም፣ ዝም ብዬ ነው የሄድኩት። እግዚአብሔር ይህንን አደረገልኝ። በእግሬ የምመላለስ ልጅ ጌታ መኪና መድቦልኝ ያው አሁን በርጋ በመኪና።
በእግርሽ የምትሄጂው፣ በእግርሽ የምትሄጂው አሁን ምን ሆነ?
የሚገርማችሁ ከ8 ወር ወይ 7 ወር ይመስለኛል ካራ ነበር የምሰራው እና በጣም በታክሲ እየተመላለስኩ ሌሊት ነው 11 ሰዓት የምወጣው፣ ማታ 4 ሰዓት ምናምን። በቃ ጌታ ሆይ ለዚህ ነው ወደዛ እንደዚህ ላከኝ ዋጋ እንድከፍል እያልኩ በጣም እያዘንኩ ነበር። ግን ኃላፊነት ሲሰጣችሁ ያው በታማኝነት በችግር ውስጥም ሆናችሁ ህዝብን ማገልገል ስለሚገባ sacrifice አድርጌ፣ ጉልበቴንም ሳንቲሜንም ብዙ ነገሬን sacrifice አድርጌ አልፌ መጥቻለሁ። እግዚአብሔር እዚህ አዘጋጀልኝ። የዚህ ደግሞ የ5 ብር መንገድ ናት ማለት ነው። ቤቴ አጣና ተራ ነው። ምናልባት ልታውቁኝ የምችሉ ሰዎች እዚህ ውስጥ ትኖራላችሁ። ቤቴ አጣና ተራ ነው። የ5 ብር መንገድ። ጌታ ሆይ ስምህ ይባረክ አቀረብክልኝ ምናምን ብዬ ደግሞ እሱን ደስታ ሳልጨርስ ጌታ የራሴን ሹፌር የራሴን መኪና አዘጋጅቶ
እልልታ ጭብጨባ። ሃሌሉያ!
ውስጥ አመራሮች ነበሩ በወቅቱ፣ የዛሬ ሳምንት ማለት ነው። እዚህ ወረዳ አመራሮች እዚህ ውስጥ ነበሩ እና ትናንትና ይሄ ነገር ከሆነልኝ በኋላ message ሲልኩልኝ ነበር።
ትንቢት ሲመጣ
ዛሬም እንኳን ጌታ ረዳሽ። ይቺ የእግዚአብሔር ጣት ናት፣ የማንም እጅ የለበትም።
እልልታ ጭብጨባ።
ጌታ ብቻውን ነገሬን የሰራው ብቻውን፣ የማንም እጅ የለበትም። እውቀቴ አይፈቅድም፣ እድሜም አይፈቅድም፣ ማንነቴ አይፈቅድም። ግን ጌታ ብቻውን ሰርቷል። ይሄ የእግዚአብሔር እጅ ነው።
እልልታ ጭብጨባ ለኢየሱስ። ሃሌሉያ! ኢየሱስ ጌታ ነው። Wow! ይህ ሐሙስ ተተነበየ። ትናንትና ምንድን ነው? ቀን ሮብ። ሳምንት አልሞላው።
ዛሬ በቃ
ዛሬ ሰባተኛ ቀን ነው።
ዛሬ
በስድስተኛው ቀን ነው የመጣው። ትናንት ነው የሰማሽው?
ትናንትና ነው የሰማሁት። እኔ አላውቅም ማለት ያው አንዳንዴ የፖለቲካ እንትን ውስጥ ሰዎች ያሏቸው ምናምን ሊኖሩ ይችላሉ እና መረጃ ምናምን ይሰማሉ። ያው እኔ ግን ከጌታ ውጪ ማንም የለኝም። ተስፋዬ ጌታ ነው። ታምኜ የወጣሁት ጌታን ነው። አላውቅም ምንም ነገር፣ እንኳን ዋና እንግዲህ ስታዩኝ እንኳን ዋና ምን
ኢየሱስ ማን ነው? በትንቢት የማትገባበት ዓለም የለም። በትንቢት የማትገባበት ዓለም የለም። ኪሎ ትንሽ ነው፣ ከባድ ያደርጋል። ቁመት አጭር ነው፣ ከባድ ትሆናለህ። ዛሬ ደግሞ ተራው ለአንተ ይሆናል። ቀጣይ ለአንቺ ይሆናል። እዚህ ቤት ትንቢት አይዘገይም። ምክንያቱም 7 ቀን አልሆነም፣ ስድስተኛው ቀን የናዝሬቱ ኢየሱስ ማለት። ምክንያቱም ኢየሱስ ማን? እልልታና ጭብጨባ ለጌታ። ኢየሱስ ማን ነው?
ባህሪ ወደ ክብር አፈናቅላለሁ። አሁን እሷ ከእግረኛ ማህበር ወደ ኢየሱስ ማለት አሁን እኮ ሁለት እጥፍ እኮ ነው። ዛሬ ሁለት እጥፍ ታድጋለህ። ምክንያቱም ባለፈው እያወጅኩ ነበር። ይሄ ጥቅምት ወር ከገባ ጀምሮ አይታችኋል። የአዲስ ነገር ወር ነው ብያለሁ። አዲስ ነገር የምታዩበት ወር ነው። አዲስ ነገር የምትሰማበት ነው። ዛሬ ዝም ብሎ እየታወጀላት ትመሰክራል። ዛሬ እንዲህ ፈልጓል ጌታ ትመሰክራል። ቀጣይ ትመሰክሪያለሽ።
እና እዛ ወረዳ ላይ እኔ ከመሄዴ በፊት በተለያዩ የኪራይ ወይም ደግሞ በሙስና የተባረሩ አመራሮች አሉ። በሙስና ማለት ነው። ስለዚህ ዛሬ ይሄ ዘንዶ ይታረዳል። እኔ አልበላም። እኔ ቃል ያለኝ ልጅ ነኝ። እኔ እንዲበላ ሊበላ የወጣ ዘንዶ ዛሬ ታርዷል። እኔ አልበላም፣ አልበላም፣ አልበላም። አልበላም።
ኢየሱስ ማን ነው? እንኳን ደስ አለሽ። ኢየሱስ ጌታ ነው። እንግዲህ አንደኛ የጓደኛቸው ልጅ ከስኳር ተፈውሳለች። ምክንያቱም በመንፈስ ቅዱስ ራሱ በኃይል ወድቃ ነበር የዛ ቀን እንትናችንም ላይ አለ ይመስለኛል። ተጸለየላት ሁሉ ነገር እዚህ ቤት real ነው። By the way fake የሚባል ነገር የለም። ጌታ ምስክሬ ነው። አገልግሎት ከጀመርኩ ጀምሮ fake የለም እዚህ ቤት፣ real ነው። ተነብያለሁ፣ ጸልያለሁ፣ ይሆናል። ቃል አውጣባለሁ፣ ሳምንት መሰክር። እንኳን ደስ አለሽ። ምክንያቱም እግዚአብሔር አመራር ላይ ቁጭ ያደርጋል። አሁንም ይቀጥላል፣ ይቀጥላል ገና፣ ይቀጥላል ገና፣ ይቀጥላል ገና፣ ይቀጥላል ገና። የሚለው መዝሙር መጥቷል። ገና ነው ገና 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 ነው ገና ገና፣ ሞገሱ በእኔ ላይ አላለቀምና ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና፣ ይጨምራል ገና።